አርሰናል ኢንፎ ተጀመረ። አድማጮቻችን፣ ዛሬም በተለያዩ መረጃዎች ከእናንተ ጋር ቆይታ ልናደርግ ተገኝተናል። መድፈኞቹ ለእናንተ የሚሆኑ መረጃዎችን ይዘን የመጣነው። ዛሬ ግን ቆይታ የምናደርገው ነገ ስለሚከናወነው የአርሰናልና የሊዮን የኤሚሬትስ ካፕ ጨዋታ ይሆናል ማለት ነው። በጨዋታው ስለሚኖሩ ሁነቶች እያወራናቸው ቆይታ የምናደርግ ይሆናል። አርሰናል በቋሚ አሰላለፍ ውስጥ ማንን ይጠቀማል? የሪካርዶ ካላፊዮሪ የመጀመሪያ ጨዋታ ምን ሊመስል ይችላል? እንዲሁም ደግሞ አርሰናል በፊት መስመር ውስጥ ካይ ሃቨርትዝ ወይስ ገብርኤል ጄሱስን ማንን መጠቀም አለበት? የሁለቱ peak ላይ በነበረበት ብቃት ላይ ያላቸውን ቁጥር እየነገርኳችሁ ቆያለሁ። በቀኝ መስመር በግራ መስመር ማጥቃት ዞር ላይ ትሮሳርድ ወይስ ማርቲኔሊ? አርሰናል ማንን ይምረጥ? የእናንተ ምርጫስ ማን ነው? እሱንም ነው እየነገርናችሁ የምንቆየው ማለት ነው። ባየር ሊቨርኩሰን ባለፈው ሮብ ዕለት አርሰናል ማሸነፍ ችሎ ነበረ። በአሌክሳንደር ዚንቼንኮ፣ ትሮሳርድ፣ ገብርኤል ጄሱስና ካይ ሃቨርትዝ በጣም ግሩም የቡድኑ ጎሎች ማሸነፍ ችሎ ነበረ። ዛሬ ደግሞ የመጨረሻውን የቅድመ ውድድር ጨዋታ የሚቀጥለው ሳምንት ወልቭስን ከመግጠሙ በፊት ሊኖረው የሚችለውን አሰላለፍ የሚጠቁም ጨዋታ ልንመለከት ተገናኝተናል። አብራችሁን ቆዩ። Subscribe አድርጋችሁ ቤተሰብ ማድረጋችሁ አይረሳ። እንዲሁም ደግሞ የ like button ኑን ተጭናችሁ ድጋፋችሁን ታሳዩን ዘንድ በፍቅር እንጠይቃለን። የመድፈኞቹ ቤተሰቦች ጀመሩ። ኤሚሬትስ ካፕ በተለያየ ጊዜ በተለያየ format ሲከናወን ቆይቷል። በተለይ አርሰን ቬንገር ይህን ውድድር ካስጀመሩት በኋላ የውድድሩ ቅርጽ በተለያየ መንገድ ሲከናወን ቆይቷል። እሳቸው እርግጥ ከቡድኑ ከሄዱ በኋላ ውድድሩ የሚከናወንበት እንደ አንድ የወዳጅነት ጨዋታ ነው። አራት ቡድኖች የሚሳተፉበት፣ የተለያዩ አስገራሚ የእግር ኳስ ሕጎች የነበሩበት ኤሚሬትስ ካፕ አሁን የለም። እስኪ ነገ ስለ ኤሚሬትስ ካፕ ጥቂት ነገር እናወጋለን። ሊዮን ግን ወደዚህ ውድድር አብዝቶ ከመጡ ቡድኖች አንዱ ነው። ይሄኛው ሶስተኛው የኤሚሬትስ ካፕ ውድድሩ ነው የሚሆነው ከሌሎች የቅድመ ውድድር ጨዋታዎች ከአርሰናል ጋር ከማድረጉ ውጭ ማለት ነው። ሌላኛ አራተኛ ጨዋታ አድርጎ ስለሚያውቅ ማለት ነው። በኤሚሬትስ ካፕ ግን 2015 ላይ መጥቶ ነበረ። በአርሰናል የ6-0 ሽንፈት ገጠመው። 2019ም እንዲሁ በኤሚሬትስ ካፕ መጥቶ ነበር፣ ግን ሊዮን ነበር ያኔ 2-1 አርሰናል ማሸነፍ ችሎ የነበረው። 2022 ላይ በሌላ የወዳጅነት ጨዋታ ሌላ ከተማ ላይ ከአርሰናል ጋር ተገናኝተው ነበር። አርሰናል 3-0 አሸንፈው ነበር። አሁን ለአራተኛ ጊዜ ነው በቅድመ ውድድር ጊዜ የሚገናኙት ማለት ነው። ሊዮን ወደ ኤምሬትስ እንግዲህ ሲመጣ ስድስተኛ የወዳጅነት ጨዋታውን ነው ከቅድመ ውድድር ጊዜ በፊት የሚያደርግ ማለት ነው። ፔሪሳ ጋር በጣም የበዙ የወዳጅነት ጨዋታዎችን እያደረጉ ነው የሚገኙት ከሊዮን ጋር። በሶስት ሶስቱን አሸንፈዋል፣ አንድ አቻ ወጥቷል፣ አንድ ሽንፈት አጋጥሞታል። ሴንት ፓውሊ፣ የጀርመኑ ሴንት ፓውሊ ነው 1-0 ያሸነፈው። ከጣሊያን ቱሪን ጋር 0-0 ተለያይቷል። ያሸነፋቸው ቡድኖች ኡኒየን በርሊን የጀርመኑ 4-0 አሸንፈዋል። ትሮልን 3-2 አሸንፏል። ቻሲዮን ደግሞ 7-0 አሸንፏል። ቻሲዮ እርግጥ በፈረንሳይ ሊግ በሊግ እርከን ሳይሆን በኔሽንስ ሊግ ሶስተኛ የምድብ እርከን ውስጥ የሚሳተፍ ቡድን ነው። እሱን 7-0 ያሸንፏል። የፔሪስ አጋ ቡድን አሁን ስድስተኛ የወዳጅነት ጨዋታውን ለማከናወን ነው ወደ ኤምሬትስ ሲመጡት ማለት ነው። ባለፈው የውድድር ዓመት ከፔሪስ አጋ ጋር የመጀመሪያ የውድድር ዓመታቸው ጋር ስድስተኛ ሆነው ነው በሊግ አ ያጠናቀቁት። ይሄኛው የውድድር ዓመት ስለሚኖራቸው ነገር የመጨረሻ የልምምድ ጊዜ ይኖራቸዋል ማለት ነው። በኤምሬትስ አርሰናል ባለፈው በጣም ጠንካራ የሚባለውን squad በኤምሬትስ ከባየር ሌቨርኩሰን ጋር ተጠቅሞ ነበር። እርግጥ አንዳንድ ተጫዋቾች አልነበሩም። ሳካ በቋሚ አሰላለፍ ውስጥ አልተመለከትነውም ነበረ። እንዲሁም ደግሞ ዲክላን ራይስ እንዲሁ ተቀይሮ ነው የገባ። እንደዚህ አይነት ነገሮችን ተመልክተናል። ግን ጠንካራ የሚመስለውን squad ኡን የተጠቀመ ሪካርዶ ካላፊዮሪንም አልተጠቀመበትም ነበረ። ሪካርዶ ካላፊዮሪ የመጀመሪያ የአርሰናል ጨዋታ የማድረግ እድሉ ሰፊ ነው የሚሆነው ብለን እናስባለን። ምክንያቱም ባለፈው በጣም ብዙ አስቸጋሪ ወይም ደግሞ አዳዲስ ነገሮችን ነው ፊት ለፊቱ የተጋፈጠ። ምክንያቱም ወደ አዲስ ከተማ ነው የመጣ፣ ወደ አዲስ የልምምድ ባህሪ ነው የመጣ። ዝውውሩ በራሱ የነበረው ተጽዕኖ ነበርና ልንፈጥንበት አልቻልንም። ጥቂት እረፍቶችን ልንሰጠው አስበናል እና ያለ ለሚኬል አርቴታ ብዙ አዳዲስ ነገሮችን ነው እሱ ጋር የተመለከትነው። ስለዚህ መረጋጋት አለብን፣ የምንፈልገው ነገር ብዙ ነው ከሪካርዶ ካላፊዮሪ ብሏል እና አሁን ግን የሚጠቀሙበት ይመስላሉ። የሚቀጥለው ሳምንት የሊጉ ጅማሮ ከመከናወኑ በፊት በጥቂት ደቂቃዎችም ቢሆን ለአርሰናል የመጀመሪያ ጨዋታውን የማድረግ እድሉ ሪካርዶ ካላፊዮሪ ይጠበቃል። ለብዙ የአርሰናል ደጋፊዎች በአርሰናል መለያ ሪካርዶ ካላፊዮሪ ለመመልከት እንደጓጉ በእርግጠኝነት መናገር እንችላለን እና ያን የመመልከት እድል ዛሬ ይኖራል። ከሊዮን ጋር ዛሬ የሚደረገው የኤምሬትስ ካፕ ጨዋታ ለአርሰናል አምስተኛ የቅድመ ውድድር ጨዋታ ነው የሚሆነው። እንግዲህ ከዚህ በፊት ሁለት ጨዋታዎችን አሸንፈዋል። ሌቨርኩሰንና ማንቸስተር ዩናይትድን 4-1 እና 2-1 አሸንፈዋል። በሊቨርፑል የ2-1 ሽንፈት እንዲሁም ደግሞ ከቦርንሞዝ ጋር 1 አቻ ተለያይቷል። አሁን አምስተኛውና የመጨረሻው የቅድመ ውድድር ጨዋታ ነው የሚሆነው ማለት ነው። አርሰናል በጣም ጠንካራ የሚባለውን squad ኡን ይጠቀማል ተብሎ የሚጠበቀው ወደ መጨረሻ ሊኖሩ የሚችሉ ግምታዊ አሰላለፍ እየነገርኳችሁ ቆይታ አደርጋለሁ። ንጻሮች እናንሳ። በብዙ የአርሰናል ደጋፊዎች ውስጥ የተለያዩ ንጻሮች ይመጣሉ። ለምሳሌ የፊት መስመር ቦታ ላይ አርሰናል እስካሁን ተጫዋች አላስፈረምም። ከዚህ በኋላም በጣም ትልቅ ዝውውር ላይ እንደ ኦሲሜን አይነት ዝውውር ላይ እንደማይሳተፍ እርግጥ ሆኗል። ፔድሮ ኔቶ በቼልሲ ተቀድሞ አጥቷል። ስለዚህ ከፊት መስመር ተጫዋች አንድ ፊርማ ሊኖር ይችላል። በአማካኝ ውስጥ ሚኬል ሜሪኖ የመኖር እድሉ ሰፊ ነው። ለእሱ ማረጋገጫ መስጠት እችላለሁ። በፊት መስመር ውስጥ ግን አንድ ፊርማ ሊኖር ይችላል፣ ግን እርግጠኞች አይደለንም። ከአርሰናል ጋር የሚያያዙ ስሞች አሁን ሎረንስ ሳኔ ብቻ ይሆናል ማለት ነው። ፔድሮ ኔቶ ወደ ቼልሲ መግባቱን ተከትሎ ማለት ነው። ስለዚህ 9 ቁጥር ቦታ ላይ ግን አዲስ ተጫዋች የመኖር እድሉ ጠባብ ነው። ገብርኤል ኢየሱስ እና ካይ ሃቨርትዝ የተፈራረቁ ቦታ ይመሩታል። ለአርሰናል ደጋፊዎች ይሄኛው ማን ነው የምትመርጡ ተብሎ poll ተደርጎላቸው ነበር። ግማሾች ገብርኤል ኢየሱስን፣ ግማሾች ካይ ሃቨርትዝን ብለዋል። በኤፍቲቪ በአርሰናል ፋን ቲቪ ውስጥ ማለት ነው። እኛ ንጻሮች ለእናንተ እናቀርብ፣ ከዛ ደግሞ ውሳኔዎችን ራሳችሁ ታሳርፋላችሁ። ንጻሮችን ለማቅረብ የተጠቀምናቸው data ዎች ገብርኤል ኢየሱስ በጣም አስደናቂ ውድድር ዓመት ጅማሮ ባረግበት የ2022/23 season ከማንቸስተር ሲቲ ወደ አርሰናል የመጣበትና ሚኬል አርቴታ እንደ ቡድን ቅርጽ ሰጥቶናል ብሎ የተደነቀበት አመት ማለት ነው። እስከ ዓለም ዋንጫው ድረስ፣ በኳታር ዓለም ዋንጫ ድረስ ጉዳት እስኪያስተናግድ ድረስ በጣም የብቃቱ peak ላይ ነበረ። በዛ አመት የነበሩትን ቁጥሮች እንመለከታለን። ካይ ሃቨርትዝ ደግሞ ባለፈው የውድድር ዓመት በጣም አስደናቂ ነበረ ከአርሰናል ጋር። እሱ ራሱ ከባየር ሊቨርኩሰንም ከቼልሲም ጋር ከነበረኝ ብቃት አንጻር ይሄኛው በጣም ድንቁ የውድድር ጊዜ ነው በእግር ኳስ ሕይወቴ ውስጥ ብሏል። ስለዚህ ንጻሮች የምናቀርበው በሁለቱ ውስጥ ሆነን ነው ማለት ነው። እንግዲህ ገብርኤል ኢየሱስ በዚህ በ2022/23 season 26 ጨዋታዎችን ያደረገ፣ ካይ ሃቨርትዝ በ2023/24 season 37 ጨዋታዎችን ያደረገ። ቁጥሮች፣ የጨዋታ ብዛቶች ልዩነቶች ብዙ ናቸው፣ በብዙ ብዙ ናቸው። የ13 ጨዋታ አንድ ልዩነት አላቸው። ግን ቁጥሮችን እናነሳለን በዛ ውስጥ የታዩ ቁጥሮችን ማለት ነውና እናንተ፣ ይቅርታ፣ እናንተ ለማነጻጸር የሚረዳችሁ ነገር ታገኛላችሁ ብዬ አስባለሁ። ሁለቱም በባህሪ የተለያዩ ባህሪ ያላቸው ተጫዋቾች እንደሆኑ ይታወቃል። ሚኬል አርቴታ ሁለቱንም በአጥቂ ቦታ ላይ ሲያሰልፍ የሚፈልግባቸው ወይም ደግሞ የሚጠይቅባቸው ነገሮች ይለያያሉ። ገብርኤል ኢየሱስ ከኳስ ጋር በጣም comfort የሚሰማው፣ ረዥም ሰዓት ኳስን ይዞ መቆየት የሚችለው፣ በ dribble ወደ box መግባት የሚፈልግ፣ የአንድ ለአንድ ትግሎችን ማድረግ የሚወድ፣ እንዲሁም ደግሞ ለሁለቱ የመስመር wing ኦች ለማርቲኔሊ እና ቡካዮ ሳካ space መፍጠር የሚችል፣ እነሱ የሚሮጡበትን ቦታ እንዲያገኙ ማድረግ የሚችል ተጫዋች ነው። እንደ ደግሞ ካይ ሃቨርትዝ የ first ball ኦችን መቆጣጠር የሚችል፣ የሰውነት ግዝፈቱን የሚጠቀም፣ ተሻጋሪ ኳሶችን ማግኘት የሚወድ፣ ለሁለቱ የመስመር ተጫዋቾች ኳሶችን ማቆም የሚችል አይነት ተጫዋች እና ጥሩ passer ጭምር ነው። ስለዚህ በባህሪ ይለያያሉ። እንግዲህ በዛ የውድድር ዓመት 22/23 ላይ ገብርኤል ኢየሱስ 11 ጎሎችን ነው ማስቆጠር የቻለ። ካይ ሃቨርትዝ ባለፈው የውድድር ዓመት 13 ጎሎችን ነው ማስቆጠር የቻለ። ሰባት assist ኦች ካይ ሃቨርትዝ ነበሩት ባለፈው የውድድር ዓመት፣ ስድስት assist ኦች ደግሞ ገብርኤል ኢየሱስ በ2022/23 season ነበሩት ማለት ነው። Goal per minute እንግዲህ በደቂቃ ውስጥ በ0.4 ጎሎች ይኖሯቸዋል በጎል ውስጥ ያላቸው ተሳትፎ ማለት ነው። Goal per match ማለት minute ሳይሆን per match። በ game 0.4 ጎል ካይ ሃቨርትዝ ያስቆጥራል። እንዲሁም ደግሞ ገብርኤል ኢየሱስ በተመሳሳይ 0.4 በየጨዋታው የማስቆጠር እድል አለው ማለት ነው። ስለዚህ ሁለቱም በጨዋታ አንድ ጎል አይኖራቸውም ማለት ነው። ከአንድ ያነሰ ጎል ነው የሚኖራቸው። Shoot ግን በጣም አስደናቂ ነው። ገብርኤል ኢየሱስ እንግዲህ በማጥቃት፣ በመከላከል፣ የመጀመሪያ መከላከል በሚባለው ስፍራ ውስጥ ወይም ፕሬስ በማድረግ ያላቸው ነገር ለማነጻጸር እንዲመቻቸው ነው። እንግዲህ shoot በማድረግ ገብርኤል ኢየሱስ 77 shoot ኦችን አድርጓል በ26 ጨዋታዎች ውስጥ ማለት ነው። ካይ ሃቨርትዝ 69 shoot ኦችን ያደረገ በ37 ጨዋታዎች። እርግጥ ካይ ሃቨርትዝ የአማካኝ ስፍራ ሆኖ የተጫወተባቸው ጨዋታዎች ብዙ ናቸው። እሱንም ግምት ውስጥ ማስገባት ሊኖር ይችል ይሆናል። On target ሙከራዎችን 32 on target ሙከራዎችን ገብርኤል ኢየሱስ አድርጎ ነበረ። ካይ ሃቨርትዝ ደግሞ 28 on target ሙከራዎችን ያደረጓቸው። የሞከሯቸው ሙከራዎች accuracy ያቸውን በ percent ለመግለጽ 56.1% ነው የገብርኤል ኢየሱስ accuracy፣ እንዲሁም ደግሞ የካይ ደግሞ 54.9% ነው accuracy ው። እንግዲህ ረዥም ይመስላል፣ ረዥም ይመስላል ብቻ ሳይሆን በጣም ረዥም ነው። ካይ ሃቨርትዝ የተሻጋሪ ኳሶችን ሲጠቀም ተመልክተናል። ሶስት የግንባር ኳሶችን አስቆጥሯል። ግን ገብርኤል ኢየሱስ በጣም አስደናቂ የግንባር ኳስ አጠቃቀም ክህሎት ያለው ተጫዋች ነው። በቁመት ንጻሬ ውስጥ አይገቡም፣ ግን ክህሎቱ በጣም አስደናቂ እንደሆነ ብዙዎች ይናገራሉ። አራት ጎሎች በግንባር አስቆጥሯል በዚያ የውድድር ዓመት ማለት ነው። ትልቅ የጎል እድሎችን ሲያበላሹ ሁለቱም ተመልክተናል። 16 ትልቅ የጎል እድሎችን ገብርኤል ኢየሱስ አበላሽቷል። ከ26 ጨዋታ ማለት ከትንሽ ጨዋታ ነው በጣም ብዙ ያበላሸ ማለት ነው። እንዲሁም ካይ ሃቨርትዝ 8 ለጎል የቀረቡ፣ 13 ለጎል የቀረቡ፣ ይቅርታ፣ 13 ለጎል የቀረቡ እድሎችን አባክኗል። ስለዚህ 16 እና 13 ናቸው ማለት ነው። ገብርኤል ኢየሱስ ብዙ ኳሶችን አባክኗል። Chance create በማድረግ በየጨዋታው ስድስት big chance ኦችን create ያደርጋል ገብርኤል ኢየሱስ። እንዲሁም ደግሞ ካይ ሃቨርትዝ ስምንት chance ኦችን በየጨዋታው create ያደርጋል ማለት ነው። በአጠቃላይ በ26 ጨዋታዎች 674 pass ኦችን ገብርኤል ኢየሱስ አድርጓል። ካይ ሃቨርትዝ 932 ኳሶችን ማቃበል ወይም ደግሞ ለቡድን ጓደኞቹ pass ማድረግ ችሏል። 1371 touch ኦች ነው ያሉት ካይ ሃቨርትዝ። እንዲሁም ደግሞ ጋቢ 1239 touch ኦች ነው ያሉት። መከላከል ላይ ያላቸውን ነገር እናምጣ። ምክንያቱም ሚኬል አርቴታ ሁሉም ተጫዋቾች በመከላከል ውስጥ እንዲሳተፉ ይፈልጋል። እንዲሁም ደግሞ በመጀመሪያው pressing zone ላይ የተቃራኒ ቡድን እንዳይወጣ ማድረግ ይፈልጋል። ለዛ ደግሞ የ9 ቁጥር ተጫዋቾች ትልቅ ኃላፊነት አለባቸው። ሁለቱም በጣም በዚህ animal ናቸው። በብዙ ሚኬል አርቴታ የሚያደንቃቸው አይነት ተጫዋቾች ናቸው። በብዙ በ pressing ላይ ሲሳተፉ እንመለከታቸዋለን። ካይ ሃቨርትዝ ወደ አርሰናል የመምጣቱ አንዱ ምክንያት በአማካኝ የሚሆን በ9 ቁጥር ሚና ይሰለፍ፣ በ pressing ግን አርሰናልን እንደሚረዳ እርግጥ ነው። እንግዲህ interception 11 interception ኦች ማድረግ ችሏል ገብርኤል ኢየሱስ። እንዲሁም ደግሞ ካይ ሃቨርትዝ 20 interception ኦች ማድረግ ችሏል። ጋቢ 33 tackle ኦች ሲኖሩት ካይ ሃቨርትዝ 35 tackle ኦች አሉት። Aerial duel ግን በፍጹም በፍጹም አይገናኙም። 105 aerial duel ኦችን ነው ማሸነፍ የቻለው ካይ ሃቨርትዝ። Aerial duel ኦችን ጋቢ ማሸነፍ የቻለው 45ቱን ብቻ ነውና ከፍ ያሉ ኳሶችን ወይም ተሻጋሪ ኳሶችን፣ first ball ኦችን በማሸነፍ ካይ ሃቨርትዝ በጣም አስደናቂ የሚሆኑን የምንመለከት ነው። Dispossess የተደረገባቸው ኳስ አለ ሲነጠቁ የተመለከት ነው። ጋቢ ከኳስ ጋር ብዙ ሰዓት ስለሚቆይ 65 ኳስ ሲነጠቅ ተመልክተነዋል። እንዲሁም ደግሞ ካይ ሃቨርትዝ 35 ኳሶችን ያህል በዛ የውድድር ዓመት ተነጥቋል ማለት ነው። እንግዲህ ቁጥሮችን ተመልክታችሁ ከማጥቃት ከመከላከል አንጻር ውሳኔዎች በዚህ ቦታ ላይ ማን መሰለፍ አለበት የሚሉትን ውሳኔዎች መውሰድ ትችላላችሁ። Peak በነበሩበት ጊዜ ያለውን ቁጥር ነው ለመውሰድ የሞከርነው ማለት ነው። በብዙ ግራ መጋባት ነው ያለ። እርግጥ ሚኬል አርቴታ አሁን እርግጠኛ የሆነ ይመስላል ገብርኤል ኢየሱስን በዚህ ሚና ላይ የማሰለፍ እድሉ በጣም ሰፊ ነው። ምክንያቱም አስደናቂ የቅድመ ውድድር ጊዜን ያሳለፈ ብሎታል። በ fitness ደረጃ በሰውነቱን የቀየረበት መንገድ ፍላጎቱ እንዲህ ሲሆን አይቼው አላቅም። ማንቸስተር ሲቲም እያለሁ ወደዚህ አርሰናልም ከመጣሁ እንዲህ አይነት ጋቢን ተመልክቼ አላቅም ብሏል። ስለዚህ የመጀመሪያ እድል የመስጠት እድሉ በ9 ቁጥር ሚና ላይ ለገብርኤል ኢየሱስ ይመስላል። ሌላው ብዙዎቹ ጥያቄ የሚያነሱት የትሮሳርድና ማርቲኔሊ ቦታ ላይ ነው። አንዳንዶች ትሮሳርድ ለዚህ ቦታ ላይ ሁነኛ ተጫዋች ነው ይላሉ። አንዳንዶች ደግሞ ማርቲኔሊ ለዚህ ቦታ ሁነኛ ተጫዋች ነው ይላሉ። ቁጥሮችን አናነሳም፣ ግን የተጫዋቾችን ባህሪ እናንሳ። ሚኬል አርቴታም ከተጫዋቾች የሚፈልገውን ነገር ማለት ነው። ትሮሳርድ ጠባብ space ለማጥቃት በጣም ድንቅ የሆነ ክህሎት፣ የግል ክህሎት፣ technical ክህሎት ያለው ተጫዋች ነው። በጣም ጠባብ space ኦችን በ dribbling ም በ pass ም ማሸነፍ ወይ ደግሞ መጠቀም ይችላል። በጣም goal accuracy ያለው፣ አርሰናል ውስጥ ካሉት ሙሉ squad 36 ተጫዋቾች ውስጥ በ goal accuracy እንደ ትሮሳርድ አይነት ተጫዋች የለም። ጎል ላይ በጣም አውሬ ነው ማለት እንችላለን። አስደናቂ ነው ጎል ላይ። Pass ኦች ብዙ አይበላሹበትም። ለተቃራኒ ጓደኞቹ የሚያደርጋቸው pass ኦች በብዙ አይበላሹበትም። እሱ የሚያስደንቀው ነገር ነው። ማርቲኔሊ ከተከላካይ ጀርባ ያለን space በማጥቃት ከፕሪሚየር ሊጉ በጣም አስደናቂ ተጫዋቾች ውስጥ እንደ አንዱ ነው። ረዥም space ን፣ ከተከላካዮች ጀርባ የሚጣልን ረዥም ኳስ ማጥቃት ፍጥነቱን ተከትሎ በጣም በጣም ጥሩ ተጫዋች ነው። በአርሰናል ብቻ ሳይሆን ከፕሪሚየር ሊግ በጣም አስፈሪ ተጫዋቾች ውስጥ እንደ አንዱ ነው። የመከላከል work rate ኡ ነው በብዙ ማርቲኔሊን ከትሮሳርድ አስቀድሞ ሲያሰልፈው የምናገኘው ማለት ነው። ሁለቱ በጣም የሚለያዩበት ጉዳይ ይሄ ይመስላል። በመከላከል work rate ማርቲኔሊ በጣም አስደናቂ ነው። በተለይ ደግሞ በግራ መስመር ለሚሰለፉ ተጫዋቾችን ከማገዝ አንጻር ማርቲኔሊ በጣም ድንቅ ነው። በዛ ልክ ደግሞ በትሮሳርድ ልክ ደግሞ ጎል ላይ በጣም accuracy ነት ይጎለዋል እና በዚህ በጣም የተለያዩ ናቸው። ሌላኛው ቶሎ ቶሎ ወደ ተጋጣሚ ቡድኖች ለመድረስ እንደ ማርቲኔሊ አይነት ሁነኛ ተጫዋች የለም። የተቃራኒ ቡድን fullback ን ቶሎ ቶሎ ይጎበኛል። ደፋር ነው፣ ለመሄድ አይቸገርም። Physical የሆኑ battle ኦችን፣ ፍጥነት የሚወስኑ battle ኦችን ለማሸነፍ ይሞክራል። ባያሸንፍም ቶሎ ቶሎ ይሞክራል እና የተቃራኒ ቡድን ተከላካዮች ስህተት እንዲፈጽሙ የማድረግ ተሰጥኦ አለው። በዛ ምክንያት ማርቲኔሊን አንዳንድ ሲጠቀምበት እንመለከታል። ዘንድሮም በዚህ ቦታ ላይ ሚኬል አርቴታ ሌላ ተጫዋች የሚያስፈርም ካልሆነ ሁለቱን እየቀያየርን በየጨዋታው በሚኖራቸው dimension ውስጥ የሚያሰልፍ እንደሆነ መናገር እንችላለን። በመጨረሻ ከጨዋታው በፊት ከሚኖሩ ሁነቶች አንዱ prediction ኦችን እንውሰድ። በጨዋታዎች ውስጥ እነማን ይሰለፋሉ፣ ከባለፈው ከባየር ሌቨርኩሰን ምን አይነት ለውጥ ይኖራል የሚለውን እንመልከት። በግብ ጠባቂ ዴቪድ ራያ የመኖር ዕድሉ ያው ሰፊ ነው። ቤን ዋይት፣ ሳሊባና ገብርኤል ማጋሌሽ፣ በግራ መስመር ተከላካይነት ካላፊዮሪ ይሰለፋል ተብሎ ይገመታል። ግን ሚኬል አርቴታ ሙሉ ሰዓት የጨዋታ ጊዜ መስጠት ካልፈለገ አሌክሳንደር ዚንቼንኮ በባየር ሌቨርኩሰን ጨዋታ በጣም ድንቅ ነበረ። ከ35 ቁጥር የማሊያ ቁጥር ወደ 17 እንደተቀየረ እናውቃለን። ያ ማለት በአርሰናል ውስጥ እንደሚቆይ እርግጥ የሆነበት ነው። ከወጣም ሊቆይ የሚችለው ያኩብ ኪዊዮር ነው እንጂ አሌክሳንደር ዚንቼንኮ እንደማይወጣ መናገር እንችላለን። እና ከካላፊዮሪ እና ከአሌክሳንደር ዚንቼንኮ አንዱ ይሰለፋል። ግን የመሰለፍ እድሉ የሚያመዝነው ለአሌክሳንደር ዚንቼንኮ ነው። ካላፊዮሪ በተቀያሪ ቦታ ላይ የማየት እድላችን ሰፊ ነው። ጆርጂኒዮን ባለፈው በተከላካይ አማካኝ ስፍራ ላይ ተመልክተን ነበር። ዲክላን ራይስ አሁን ይህን ቦታ የሚረከብ ይሆናል። ካይ ሃቨርትዝ በግራ በኩል፣ በቀኝ በኩል ደግሞ ማርቲን ኦዴጋርድ ይኖራሉ ተብሎ ይጠበቃል። ገብርኤል የሱስ፣ ትሮሳርድ እና ቡካዮ ሳካ በማጥቃት ዞን ውስጥ ይኖራሉ። ቡካዮ ሳካ እና ዲክላን ራይስ ለመጀመሪያ ጊዜ ለአርሰናል በዚህ ውድድር አመት በቅድመ ውድድር ጨዋታ ላይ በቋሚ አሰላለፍ ውስጥ የመመልከት እድላችን ይኖራል ማለት ነው። ከዛ በኋላ ቅያሬዎችም ይኖራሉ ማለት ነው። እንግዲህ አርሰናል ነገ ጨዋታውን ያደርጋል። ነገ ጠዋትም ስንገናኝ ኤሚሬትስ ካፕ ስለነበረው format ባህሪ፣ አርሰን ቬንገር ምን ሲፈልግ እንደነበረ እሱን እንዳስሳለን። እናም ተጨማሪ ሊወጡ የሚችሉ መረጃዎች ከጨዋታው አንጻር የሚኬል አርቴታን press conference ም ይዘንላችሁ የምንቀርብ ነው የሚሆን። እስካሁን ሰዓት ስላዳመጣችሁን እናመሰግናለን። ቀን ላይ የሚሰማ አዲስ ዜና የሚኖር ከሆነ ምንገባ ይሆናል። ተመልሰን ከእናንተ ጋር የምንገናኝ ይሆናል። ቀናችሁ መልካም ይሁን። ሰላም ሁሉን። ነገ እንገናኛለን። እንወዳችኋለን።